ችግር ተፈጠረና ተረባበሸ፣ ፕሮግራሙም ቆመ። ከዛ እኛን እስር ቤት አስገቡን። ያ ሌሊት በእውነት አሁን ተመልሶ ቢመጣ እላለሁ።
እኛ ግን በደል ያደረገውን ኢየሱስ
ይሄ ነው በቃ የመጽሐፉ ሀሳብ ይሄ ነው።
ከዚህ ውጭ ስብከት የለም።
የለም፣ ከዚህ ውጭ ስብከት የለም።
የለም፣ ትምህርት ከዚህ ውጭ ህይወት የለም።
ሌላ ምንድን ነው የሰራህለት ለእዝራ ከዚህ ውጭ?
እንዲህ በነፃነት ኢየሱስ ጌታ ነው ማለት ታውቃለህ፣ ኢየሱስ ጌታ ነው ማለት እንደ እፍረት ወይ ደግሞ ሌሎች ሰዎች ስላሉት እንደ ፍርሃትም ጭምር ነው የሚሰማን የነበረው። ታስታውሳለህ መቼም ሰው ኢየሱስ ጌታ ነው ሲንል አንወድም ነበር።
አምባር ቀለበትን የተሸለምኩበት የተወደደ።
አሁን የዝማሬ በጣም የተወደደ ዝማሬ ነው። በጣም ብዙ ሰዎች ይዘምሩታል። እና የዚህ መዝሙር ለካ ዜማ ሰሪ ኮበለለ ከሚሉት ውስጥ ነው።
ባለቀው ላይ አምነን በተላከው፣ ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። እኛ ላይ የተፈጠረው ነገር ማለት ነው የሚቃወሙን የነበሩት እኛን የሚያውቁ፣ ቅድም እንዳልከው ሚዲያውን የያዙት፣ ስልጣኑን የያዙት፣ ቤተ ክህነቱን የተቆጣጠሩት፣ አካባቢውን ነገር የተቆጣጠሩት ሰዎች ነበሩ። እንትን ይሉን የነበሩት ማለት ነው፣ ያሳድዱን የነበሩት። በግልጽ ባያሳድዱንም ልክ ገንዘብ ከፍለው በሐዋርያቱ ላይ በሐሰት እንዲመሰክሩ እንደሚያደርጉት ሁሉ ማለት ነው። ሌሎቹም እንደዚሁ ሰው አዘጋጅተው የኛ አገልግሎት እንዳይቀጥል እንዲቆም ያደርጉ ነበረ። ግን በጣም በብዙ ስቃይ የታሰርንበት ጊዜ ነበረ፣ የተደበደብንበት ጊዜ ነበረ። ምን አለፋ እኛ የሄድንበት ሁሉ ወይ ጥይት ይተኮሳል ወይ ደግሞ ድንጋይ ይወረወራል። የሆነ ጩኸት አለ። ብቻ የሆነ ቦታ ላይ የሆነ የማይግባቡ ሰዎች ይፈጠራሉ እና እዚህ ጋር ደግሞ ከኛ ጋር ያሉ አሉ እና ከኛ ጋር ያሉና እዚህ ጋር ያሉ ሰዎች ሲጣሉ ነው የምታየው። እና አይገባንም ነበረ እኛ በወቅቱ፣ የሚገባን ታስረን ሲነግሩን ነበረ። እና እንወጣለን። ከዛ በኋላ ደግሞ ወደ ሀገራችን እንሄዳለን። ተጠብቀን ወደ ሀገራችን እንሄዳለን፣ እንመለሳለን። እንደዛም ሆኖ ሌላ ፕሮግራም ሲመጣ አንቀርም። ይገርማል። ደግሞ እንሄዳለን። እንዲህ እያለን ለ2 ዓመት ያህል በትግል አሳልፈናል። 2 ዓመት ያህል። የሚገርምም ኤልዬ የምንወጣ ሁሉ አይመስለንም ስናገለግል። አሁን እንግዲህ እኔ እዚህ ነኝ ያለሁት። Already እኔ የገባሁ ነኝ። ወደ አብ በክርስቶስ በኩል ገብቻለሁ። የዳንኩ ሰው ነኝ። ረፍት ያገኘው ሰው ነኝ። ግን በወቅቱ እዛው ሆኜ አንዳንዴ እንቀይራለን፣ እንለውጣለን፣ ይህንን እናጠፋለን፣ እግዚአብሔር ይረዳናል እያለን እናገለግል ነበር እንጂ እንወጣለን የሚል ሀሳቡም የለንም ነበረ። ለዚህ ይመስለኛል ስንመለስ ችግር ይፈጠራል። ከዛ በኋላ ደግሞ ደስ ብሎን እንመለሳለን። የሚገርም ከፍቶን አያውቅም። አንድ ወቅት ላይ አስታውሳለሁኝ እንትና እዚህ አዋሳ ገብርኤል ስናገለግል ችግር ተፈጠረና ተረባበሸ፣ ፕሮግራሙም ቆመ። ከዛ እኛን እስር ቤት አስገቡን። ያ ሌሊት በእውነት አሁን ተመልሶ ቢመጣ እላለሁ አንዳንዴ። ስንጸልይ የነበረው፣ ስንማማር የነበረው፣ ስንጸልይ የነበረው መንፈሱ በቃ ድንቅ ነበር። ሳንተኛ ነው ባይዞ ያደር ነው የነበረው ማለት ነው።
ከሰማይ በታች መተማመኛ ከመቃብርም ከሞት በላይ ነው። ክርስቶስ ዛሬም ነገም ሕያው ነው። የለም ሌላ ስም ሌላ መዳኛ፣ ከሰማይ
የለም ሌላ ስም ሌላ መዳኛ የሚለውን ዝማሬ እስኪ ንገረን።
የለም ሌላ ስም ሌላ መዳኛ። ይኸውልህ ይገርማል። የቆየ መዝሙር ስለሆነ by the way መዝሙር የተሰራው የዛሬ 14 ዓመት ነው እና መዝሙሩን ልዘምረውና ከዛ በኋላ እናወራለን ስለ መዝሙሩ ማለት ነው። በጣም ደስ የሚል ትዝታ ውስጥ ነው የከተትከኝ የነበሩትን ነገሮች ስለሚያስታውሰኝ ማለት ነው። የለም ሌላ ስም ሌላ መዳኛ፣ ከሰማይ በታች መተማመኛ፣ ከመቃብርም ከሞት በላይ ነው ክርስቶስ ዛሬ ነገም ሕያው ነው። ክርስቶስ ዛሬ ነገም ሕያው ነው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ይላል እና ሌላ የለም መዳኛ፣ ከዚህ ውጭ የለም መዳኛ። ያው ከሰማይ በታች ማለት እንድንበት ዘንድ የተሰጠን ስም ነው አይደለ የሚለው፣ ከሰማይ በታች ሌላ የለም ነው የሚለው። እና በወቅቱ ያው በነበረን መረዳት ይሄ ሀሳብ ስለነበረ የውስጣችን ለመግለጥ የተጻፈ ነው። ቅድም እንዳልኩ እኔ የሰራሁት አልበም ውስጥ collection ውስጥ የነበረ ነው። ዜማውን የሰራሁት እኔ ነኝ። ግጥሙን ደግሞ የሰራው ዶክተር ጋሻዬ ነው። በፊት ዲያቆን ጋሻዬ ነው። አሁን ደግሞ ያው እግዚአብሔር ጥበብ ጨምሮለት ዶክተር ሆኗልና ዶክተር ዲያቆን ጋሻዬ መላኩ ነው የጻፈውና የሰራውና በጣም ደስ የሚል፣ በተለይ አስሜ ይባላል፣ ዲያቆን አስማማው ነውና የሚባለው ወንድሜ፣ ለአገልግሎት ሄደን ነው፣ ክፍለ ሀገር ለአገልግሎት ሄደን እስኪ መዝሙር ምናምን ሲለኝ ያው እንሄድ ብዙ ጊዜ አሁን አገልግሎት ስንሄድ ዘማሪዎች ካለን አብረን ካለን እኔ ያው እጽፋለሁ፣ ስለምጽፍ ያው ሀሳብ ስለሚሰጡኝ እስኪ መዝሙር ስራልኝ ምናምን ስለሚሉኝ በቃ በጣም ስለምወደው ደግሞ እሱ ድምፁ ቆንጆ ስለሆነ ይሄ መዝሙር ሰጥቼው መጥቶ ሳይቆይ ነው by the way ስቱዲዮ የገባውና ከዛ እዛ collection ላይ ይሄ እኛ ግን የተሰቀለው የሚለው አለ አይደለ? እዛ ላይ ገባ ማለት ነው። እና በጣም የምወደው በጣም የምኮራበት መዝሙር ነውና ደስ ይላል ዘምሩት።
በጣም በጣም powerful የሆነ መዝሙር ነው። አሁን ደግሞ እንደ አዲስ እየተሰማ ነው። እንደ አዲስ ፍኖተ ጽድቆች ሰርተውት እየሰሩት በጣም ብዙ ሰው ነው ያየውና ሰው ማወቅ አለበት። እነዚህም ዝማሬዎች ማን እንደሰራቸው ማወቅ አለበት። ማለት credit መሰጠት አለበት። ያው የጸጋው ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ የተጠቀመባቸው ሰዎች አሉ፣ የተጠቀመባቸው ሰዎች አሉና አንዳንዴ እነዚህ በኋላ ላይም ታነሳልኛለህ ብዙ መዝሙሮች አሉና እነዚህ መዝሙሮች የኛ ናቸው እናንተ መዘመር አይገባችሁ ምናምን እያሉ ይከሱናልና እዚህም ስከፍታቸው ምናምን ነገር እና ያስቀኛል አንዳንዴ ሚሉሽን በሰማሽ እንደሚባለው እና እዚህ ምናምን ስከፍቶ የኛ መዝሙሮች ናቸው እነዚህ ምና የራሳችሁ የላችሁም ወይ ምናምን ይላሉ አንዳንድ ሰዎች። እና ዛሬ እስቲ በደንብ አድርገን እናወራበታለን። እስቲ የሰራቸውን ዝማሬዎች እስቲ ንገረኝ። ስለ እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለውን የእዝራን ስለሱ ደግሞ የተወሰነ ነገር አጫውተን፣ እንዴት ተሰራ?
Wow፣ እንዳልከው ነው። By the way ሰዎች ማስተዋል የለባቸው መዝሙር ከእግዚአብሔር ወደ እግዚአብሔር ነው። ምልህ ብዙ ሰዎች አሁን ከሰው ወደ እግዚአብሔር ይመስላቸዋል። እንደዛ አይደለም። መዝሙር ከእግዚአብሔር የተቀበልከው ለእግዚአብሔር ነው የምትሰጠው። እኛ የምናስተላልፍ ነን። ለክብሩ ዜማ ይሰጠናል። እኛ ደግሞ በዛ ዜማ ክብሩን እናጥናለን። አሁን የከሌ ተቋም መዝሙር የከሌ ተቋም መዝሙር የሚባል አይደለም። መዝሙር የሰማይ ነው። መዝሙር ለፈጠረን ጌታ የምናመልከው አምልኮ ነው። ስለተደረገልን ነገር የምንሰጠው የፍቅር ምላሽ ነው። የፍቅር ምላሽ ነው ማለት ምንም ማድረግ አንችልም ከምስጋና ውጪ ማለት ነው። ሁሉ ነገር በነፃ ነው የተደረገልን። ሁሉ ነገር በነፃ ነው የተሰራልን። እንዲያው በጸጋ ነው የጸደቅነው። እንዲያው በጸጋ ነው የዳንነው። ለዚህ ለተደረገልን ነገር ደግሞ የፍቅር ምላሽ ብለን የምንሰጠው ነው እና የለም ሌላ ስም ሌላ መዳኛ የሚለው አንዱ ለክብሩ የተዘመረ ነው። በዋናነት ግን ወንጌል ነው። ላላመኑት የምንሰብክበት ነው። የኛ ነው እኮ የሚባለው ሰው ሲያምን ነው። መዳኛ አንድ መሆኑን ሲያምን ነው። ሊቀ ካህን አንድ መሆኑን ሲያምን ነው። መካከለኛ አንድ መሆኑን ሲያምን ነው። እንደገና ደግሞ አማላጅ አንዱ ኢየሱስ መሆኑን ሲያምን ነው። የለም ሌላ ስም ሌላ መዳኛ ከሰማይ በታች መተማመኛ ብሎ መዘመር የሚቻለው። እና ይሄን በዚህ ልለፈውና anyways መዝሙር የሰማይ ነው፣ የማንም አይደለ። እንዘምራለን። እዛም ያለውን እንዘምራለን፣ እዚህም ያለውን እንዘምራለን። ብቻ ኢየሱስን ይናገር፣ ብቻ ኢየሱስን ያብራራ።
ዋናው እሱ ነው።
ዋናው እሱ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው ደግሞ የወንድሜ የዲያቆን ዘማሪ ዝራ ነው። ይሄ መዝሙር በወቅቱ እንዲሁ ያው ወንድማማቾች ስለነበርን እንተባበር ስለነበረ ለኔ አልበም የተዘጋጀ ወይ ደግሞ የተሰራ መዝሙር ነው እና በጣም ይገርመኛል። እሱ አልበም ያው አሁን ሲዲ የለም እንጂ አሁን እኔ አሁን ሲዲ አለ ብትለኝ የለኝም። የት እንደገባ አላውቅም። By the way ቢኖረኝም በምን አጫውተዋለሁ? እና ሲዲ የለኝም፣ ግን እኔ ውስጥ አለ መዝሙሩ። ያው ደግሞ ኦንላይን አለ። ያው ሰዎች ጉግል አድርገው ቢፈልጉ ያገኙታል መዝሙሩን የትኛውም ቦታ ላይ ስላለ ማለት ነው። እና እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው መዝሙር ደግሞ more በጣም ኢየሱስን ያጎላበት፣ በተለይ ደግሞ ስብከተ ወንጌልን ማለት ነው በአደባባይ እንድንሰብክ ጉልበት ኃይል የሆነን መዝሙር ነው።
አንተ ዝማሬው ላይ በምንድን ነው የሰራው? ግጥሙም ዜማው ነው ወይስ እንዴት ነው ያንተ?
እና ግን okay፣ አሁን ምንድን ነው በወቅቱ አሁን እነኚህ በጣም የምናወራቸው እየተሰሙ ያሉ መዝሙሮች ላይ ጋሻዬ መላኩ ነው ግጥሞቹን የሚጽፋቸው። እኔ ዜማ ነበረ የምደርሰው። ምክንያቱም ከዛ በፊት ጋሻዬ ከመምጣቱ በፊት ብዙ መዝሙሮችን ሰርቻለሁ፣ ዜማም ግጥም ማለት ነው። ግን ልክ ደግሞ ጋሻዬ ሲመጣ ለመተጋገዝ አንዳንዴ አንተ ጋር ያለው አቅም ግጥሙ የተሻለ ከሆነ፣ እኔ ጋር ያለው አቅም ዜማው የተሻለ ከሆነ ስንተጋገዝ መዝሙሩ ያድጋል ብለን የጀመርን የነበረው። ይገርማል። እንዳልነውም ግን መዝሙሩ አደገ፣ አቅም አገኘ፣ በጣም አቅም አገኘ። ከዛ በኋላ ያው አብረን ተቀናጅተን ነበር ስንሰራ የነበረው። ያው ጋሻዬ በጣም ቤተሰቤ ነውና መዝሙር ነው እኔና እሱን ያገናኘን የነበረው። አብረን ሁሉ መኖር ጀመርን ማለት ነው። እና ትልቅ ታሪክ ነው የሰራነው እና ጋሻዬ ነው ግጥሙን የጻፈው፣ ዜማውን እኔ ነኝ።
በጣም አሪፍ። አዎ፣ በዚሁም አጋጣሚ ዶክተር ጋሻዬን እንግዲህ ይህ መልእክታችን የምታይ ከሆነ እንወድሃለን፣ በጣም ነው የምናከብረህ። ደግሞም አዳዲስ ግጥሞች ናፍቀናል ለመስማት። እሱም ደግሞ በጎ ወታደር እንደሆነ በ social media እያየን ነውና የጌታ
እግዚአብሔር እየረዳው ነው። አሁን ጀምሯል። በደንብ እየጀመረ ነው። በጣም ኢየሱስን እየሰበከ ነው። በደንብ በቃ ተዘጋጅቶ አሁን እንግዲህ በመሟሟቅ ላይ ነው ያለው እና ደግሞ በኃይል እንዲወጣ እንፈልጋለን። የጌታ ነው እሱ፣ በጣም ጌታ ወርሶታል።
አሜን።
በእውነት እግዚአብሔር ይመስገን።
እንጸልያለን። ወንጌላችን ድል ያደርጋል። ለማስታወስ ያክል እንትን መዝሙሩን ለሰዎችም ልክፈትላቸው አንዴ ትንሽ።
የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን።
አሜን። ይሄ ነው በቃ የመጽሐፉ ሀሳብ ይሄ ነው።
ከዚህ ውጭ ስብከት የለም።
የለም፣ ከዚህ ውጭ ስብከት የለም።
ስብከት የለም። ትምህርት ከዚህ ውጭ ህይወት የለም። ደግሞም ከዚህ ውጭ መዝሙር የለም።
የለም።
እና በጣም ነው የምንደሰትበት።
ሌላ ምንድን ነው የሰራህለት ለእዝራ ከዚህ ውጭ?
ከዚህ ውጭ ከዚህ በፊት ይሄኛው የመጨረሻው ነው። አዎ፣ የመጨረሻው ሳይሆን ባለድል ያደረገን የሚለው ይሄን መዝሙር ከዘመረ በኋላ ነው አልበም ውስጥ ሌሎችም አሉ። ያው ትንሽ ይሄንንም መዝሙር ሚዲያ ላይ እሰማዋለሁ ይመስለኛል አይደል? ባለድል ባለድል ያደረገን ስሙ ነው፣ ባለድል ያደረገን ክንዱ ነው፣ ይሰራል በእኛ ላይ መንፈሱ፣ ከፍ ይላል ከፍ ይላል በምድርም በሰማይም ንጉሱ። እንግዲህ በጣም ስለምሰጠው ነውና እስኪ ካለ ክፈተውና እንስማውና እንደገና
አለ፣ በደንብ አለ። ምንድነው የሚለው? ተራምደን ገነት ገብተናል። ተራምደን ገብተናል ገነት፣ ድል ነስቶ ድል አልብሶናል። ኢየሱስ ማዕረግ ሆኖልናል። ማለት ተራምደን ገነት ገብተናል ማለት በቃ የክርስትና ሕይወት ይሄ ነው። እዚሁ ሆነ ገነት ገብተናል። ለምን ከተባለ ገነታችን ኢየሱስ ነው። የኛ ገነታችን የሆነ ብሔረ ጽጌ የሚመስል የሆነ እንትን አይደለም። የኛ ገነታችን ራሱ ኢየሱስ ክርስቶስ ነው። በኢየሱስ እስከሆንን ድረስ ገብተናል ገነት ገብተናል ገነትና እንደዚህ ተዘምሮ እንግዲህ እስቲ እናወራበታለን። እነዚህ ዝማሬዎች እንግዲህ በጣም powerful የሆኑ ዝማሬዎች ናቸው። በቃ የወንጌል ሀሳብ አላቸው። ሐዋርያቶቹ የጻፉትን እናንተ ደግሞ በግጥምና በዜማ እያደረጋችሁ በዚህ መንገድ ተከሽኖ ለሕዝቡ በጣም ሲደርስ ነበር እና እንደዚህ powerful የሆኑ ዝማሬዎች እውነት ለመናገር አሁን ላይ በጣም እየቀነሱ፣ እየጠፉ፣ fade out እያደረጉ ሰው ሌላ ሌላ ነገር ላይ ትኩረት እያደረገ ነው የሚገኘው። እና ግን ደስ የሚለው ነገር ባለፈውም ስናወራበት እንደነበረው ልክ እነዚህ መዝሙሮች ያው የዘመሯቸው እነ ዕዝራ ስለነበሩ ሐዋዝ ላይ የምንመጣለን የሰጠው ብዙ ዝማሬዎች አሉና ልክ እነሱ ከቤተክርስቲያኒቷ ሲወጡ እነዚህም ዝማሬዎች እንዳይዘመሩ ተደርገው ነበር። አሁን ላይ ደግሞ ድጋሚ ሲመለሱ ወደ ኦርቶዶክስ እነዚህ ዝማሬዎች ደግሞ ድጋሚ መነሳት ጀመረ ማለት ነው። በተለይ እኛ ግን የተሰቀለውን ክርስቶስ እንሰብካለን የሚለው ዝማሬ በቃ ቲክቶክ ላይ ብትገባ ብትጽፈው በጣም ብዙ ሰው የሰራበት፣ በጣም ብዙ ሰው የሰራበትና እስቲ ምን ይሰማሃል ድጋሚ እነዚህ መዝሙሮች እንደ አዲስ ሲሰሙ? እንደ አዲስ እነዚህ መዝሙሮች ሲሰሙ ምን ይሰማል? እነዚህ መዝሙሮች አዎ መጀመሪያ አንፈልጋቸውም ተብሎ ነበር በእናንተ ምክንያት። ከዛ ደግሞ አሁን ሲመለሱ ደግሞ እነ ዕዝራ ድጋሚ ሰው ጋራ፣ በነገራችን ላይ እነዚህ ሀሳቦች ሰው ጋር አሁንም ከደረሰ ሌላ ማዕበል ነው የሚያስነሳው። ምክንያቱም ጉዳዩ ያለው ከቃሉ ጋራ ስለሆነ ማለት ነውና እንደው ምን ይሰማል እንደ አዲስ እነዚህ ዝማሬዎች ሲሰሙ?
እንዳልነው ነው፣ ተነጋግረናል እኔ እናንተና እነኚህ መዝሙሮች እኮ ተቃጥለው ነበረ። እነኚህ መዝሙሮች ተሰብስበው ጉባኤ ሰርተው እየዘመሩ አቃጥለዋቸው ነበረ እና ያው የእግዚአብሔር ቃል ያው ሕያው ስለሆነ መንፈስም ጭምር ስለሆነ ነው እንጂ እና ተቃጥለው ነበረ። ልክ ምንድን ነው ስሜቱ በጣም ነው ደስ የሚለኝ። አሁን መዘመሩ አሁን መሰማቱ ያው የዘራ ነው እየበቀለ ስለሆነ ማለት የእግዚአብሔር ቃል ደግሞ መያዝ ስለማይችል ሁሌ አሸናፊ ስለሆነ ይሄ ምንም የታወቀ ነገር ነው። ግን በወቅቱ የቀዘቀዙትና የደበዘዙት ዘማሪዎቹም ስለወጡ ነበረ። ስለወጡ በተለይ እዛ አካባቢ ላይ ያልተሰማው ማለት ነው። እና ሲወጡ ብቻቸውን አልወጡም፣ መዝሙራቸውን ይዘው ነው የወጡት። ሲገቡም ያው እንደምናየው መዝሙራቸውን ይዘው ገብተው መሰለኝ እየተሰማ ነው ያለው። ግን እነሱ ገብተው መዝሙራቸው የሚገባ አይመስለኝም አሁን፣ ምክንያቱም ተጣርቶ ታይቶ ምን ብሎ ስለሆነ ከዚህ በኋላ ሊዘመር የሚችለው ማለት ነው። ምንድን ነው እኛ እየሰጠን ያለነው ምስክርነት ነው። እግዚአብሔር በእኛ በኩል ብዙዎችን ስለጠቀመ፣ ብዙዎችን ስለባረከ፣ በእኛ በኩል ብዙዎችን ስላገኘ ነው አሁን ይህንን መዝሙር እያስታወስን እየዘመርን ያለነው ማለት ነው። የሚገርም ተዳፍኖ ቆይቶ የነበረው በአንዴ ደግሞ በእንደዚህ አይነት ሁኔታ ሲሰማ በጣም ሐሴት እናደርጋለን። በጣም ነው ደስ የሚለን። አቤት ጌታ እንላለን። ደግሞ ጌታን እንደገና የምናመሰግንበት ሌላ ምክንያት እናገኛለን ማለት ነው። በጣም እጅግ ደስ ነው ያለን፣ ደስ የሚል ስሜት ነው የተሰማኝ። ይሄ መዝሙር የሚቆም መዝሙር አይደለም። እዚህም ሆነ እዛ ቢዘመር የሚጠቅም መዝሙር ነው ማለት መዝሙሩ ለቤተ ክርስቲያን ጥቅም ስለሆነ ማለት ነው። እኛ ደግሞ የዳንበት ምክንያት ስለሆነ ቋንቋችን ከዚህ ውጭ ስለሌለ ይሄን መዝሙር ነው ብንዘምር የሚመጥነንም ማለት ነው። ስለዚህ ከዚህ በኋላ የሚቆም አይመስለኝም። እንግዲህ እዛ ሄደው ይዘምሩት አይዘምሩት የምናውቀው ነገር የለም። እኛ ግን እንዘምረዋለን። ደግሞ እግዚአብሔር ደግሞ ፈቅዶ አንዳንዴ ታውቃለህ አይደል፣ ያመጣል እኮ እግዚአብሔር እኮ አንዳንዴ ሲሰራ መቼም revival እኮ ይመጣል እኮ፣ እዛም እኮ ምንም ጥርጥር የለውም። በዛ ወቅት እነኚህ መዝሙሮች ይሆናሉ እንግዲህ የሚገለገሉበት እነኚህ መዝሙሮች ነው የሚችሉት።
ያው መንፈስ ቅዱስ እንደ ንፋስ አይደል? ያው ቃሉም ትርጓሜ መንፈስ የሚለው ንፋስ ከሚለው ጋር ተመሳሳይ ትርጉም አለው የግሪኩን ቃል ስናጠናና ንፋስ ደግሞ አሁን በየጊዜው ወቅት አለ የሚነሳበት አይደል? በተለይ እነዚህ ትላልቅ አውሎ ንፋስ የሚባሉት በተለይ ውጩ ዓለም ላይ፣ ምዕራቡ ዓለም ላይ ህንፃ ይዞ የሚሄድ፣ ቤት ከስሩ የሚነቅሉ ንፋሶች ጊዜያቶች አሉት የሚመጡበት። እና መንፈስ ቅዱስ ልክ እንደዚህ ስለ revival ስናወራ ጊዜ አለው፣ season አለው። ያ ጊዜ ነበር፣ ያ ጊዜ ያመጣው ንፋስ ነበር ቤተክርስቲያኒቷ ላይ አይተኗል። ያመጣውን ነገር በደንብ አይተናል። ምንም የሚካድ ነገር የመዝሙሩን ማዕበል አይተናል። መዝሙሩን የለወጣቸውን ሰዎች አይተናል። ስብከቶች በጣም የሚገራርሙ ስብከቶች ነበሩ እና ቤተክርስቲያኒቷ ውስጥ በጣም በብዙ ሺህ የሚቆጠር ሰው ነው ጌታ ኢየሱስን የተቀበለው። ይህ ምንም የሚካድ ነገር አይደለም። ከዛ ደግሞ የተወሰነ ጊዜ ደግሞ ደብዝዞ ነበር። አሁን ደግሞ እንደ አዲስ በሌላ መንገድ ነው። የአሁኑ መንገድ ደግሞ ሌላ መንገድ ነው። ያው መንገዱ ይለያያል። ማዕከሉ ክርስቶስ አዎ፣ በሌላ መንገድ revival ኡ እየተነሳ ነው እዛው ኦርቶዶክስ ቤተክርስቲያን ውስጥ ባሉ ሰዎች እና ያ ማይቀር ጉዳይ ነው። እስቲ ወደ ሐዋዝ እንምጣና ለሐዋዝ ደግሞ የሰራህለትን እስቲ የተወሰነ መዝሙሮች ንገረን።
እሺ፣ ከሐዋዝ ጋር ከመሄዴ በፊት በብርታት የሚለውን ብናስታውስ እዝራ የዘመርኩ የሰራሁለት
እሺ።
በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና ካለ ብታሰማ በጣም ነው ደስ የሚለኝ፣ መዝሙሩ ካለ ማለት ነው። ሌላኛው ደግሞ ጽንፍ የለውም ለምሕረት ገደብ የለው ደግነት ገደብ የለው ደግነት ከሚዛን ፍቅር ደፋ ከበደሌ እጅግ ከፋ ከበደሌ እጅግ ከፋ። እነኚህ ሁለት መዝሙሮች ደግሞ በጣም መድረክ ላይ ስናገለግላቸው ስንዘምራቸው በእንባ በእውነት ህዝቡ በእንባ እየተራጨ ነበረ የሚዘምረው። እኔ ልረሳው አልችልም። በተለይ ሀረር ስንሄድ፣ ድሬዳዋ ስንሄድ፣ በተለይ ወደ ምስራቅ አካባቢ ደግሞ በምዕራብ አካባቢ ደግሞ ወደ ጅማ ስንሄድ፣ ከፋ አካባቢ ያሉት አገሮች እስከ ቦንጋ ድረስ እንሄድ ነበረ እና እኔ በቃ ልረሳው አልችልም። ሐዋሳንም ጨምሮ ማለት ነው። ደቡብ ላይ በቃ በሚገርም ሁኔታ ነበረ የምንዘምረው፣ እንባረክበት ነበረ። አሁንም እንግዲህ ደግመን ልንባረክበት ነው ማለት ነው።
አይቀርም አይቀርም። እስቲ ላሰማችሁ።
በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና። በብርታት አለ በግርማ በክብር በላይ በራማ ከቋንቋ በላይ ነህና ይድረስ ምስጋና።
እንግዲህ እነዚህ መዝሙሮች እንግዲህ አሁንም እንደ አዲስ እየተነሱ ስለሆነ ስለዛ ጌታ እናመሰግነዋለን። እሺ ወደ ሐዋዝ እንምጣ። በተለይም ከፍ ከፍ የሚለው ዝማሬ።
ያለ ልክ።
ያለ ልክ፣ ያለ ልክ።
ያለ ልክ እግዚአብሔር ከፍ ከፍ አደረገው ከስምም ሁሉ በላይ ስምን ሰጠው የሚለው ሐሳብ።
አላስብም።
ስምን የወረሰው እንመሰክራለን፣ ኢየሱስ ጌታ ነው። እንመሰክራለን፣ ኢየሱስ ጌታ ነው። ያለ ልክ እግዚአብሔር ከፍ ከፍ ያደረገው ከስም ሁሉ በላይ ስምን የወረሰው እንመሰክራለን፣ ኢየሱስ ጌታ ነው። እንመሰክራለን፣ ኢየሱስ ጌታ ነው።
እሺ ቀጥል እስቲ አብርሽ።
ያለ ልክ እግዚአብሔር ከፍ ከፍ ያደረገው ከስሙ ሁሉ በላይ ስምን የወረሰው እንመሰክራለን ኢየሱስ ጌታ ነው።
እንመሰክራለን ኢየሱስ ጌታ ነው። ያው በጣም ደስ የሚለኝ ምንድነው ታውቃለህ? እዚህ ሮሜ ላይ ያለው ሐሳብ እንዲህ በነፃነት ኢየሱስ ጌታ ነው ማለት ታውቃለህ፣ ኢየሱስ ጌታ ነው ማለት እንደ እፍረት ወይ ደግሞ ሌሎች ሰዎች ስላሉት እንደ ፍርሃትም ጭምር ነው የሚሰማን የነበረው። ታስታውሳለህ መቼም ሰው ኢየሱስ ጌታ ነው ሲንል አንወድም ነበረ። መጽሐፉ ግን ኢየሱስ ጌታ ነው ይላል። እነኛ ሰዎች ምናልባት ቀድሞ ገብቷቸው ይሆናል እኛ ስንሰማቸው የነበረው፣ ግን መጽሐፉ ነው ይሄን የሚለው። ሮሜ ምዕራፍ 10 ላይ ያለ ቃል ነው። ቁጥር 9 ጀምሮ ኢየሱስ ጌታ እንደሆነ ባፍህ ብትመሰክር ይላል። እንግዲህ እና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ነው የሚለው። እና እኛ የዳንበት ዋና ነው ይሄ የዳንበት። ምክንያቱም በአፋችን በልባችን በመስቀል ላይ የተሰራውን ስራ አምነን ጸድቀናል እና ደግሞ በአፋችን ኢየሱስ ክርስቶስ ጌታ ነው ብለን ደግሞ መዳናችንን ለዓለም እንድንመሰክር መጽሐፉ ያዘናልና እና በዚህም በዛም ብቻ ያለ ልክ እግዚአብሔር ከፍ ከፍ አደረገው እያልን ቀስ እያልን እንደው በአንድ ኢየሱስ ጌታ ነው ባንልም ማለት ነው በወቅቱ መጨረሻዋን ግን ኢየሱስ ጌታ ነው እንል ነበር እና ኢየሱስ ጌታ ነው በደንብ እንደጋግመው ነበረ። ይሰማን የነበረው ነገር እኔ በእውነት ልረሳው አልችልም እና ቀላል ነገር ይሄ መዝሙር ከሰራ ነው ወደ 13 14 ዓመቱ ነው።
ከሰራችሁት በስመ አብ፣ በጣም ረጅም ጊዜ።
አዎ ሩቅ ነው። እና ይሄ መዝሙር ያለው የረፍቴ ቦታ የሚለው ሙሉ አልበም የእዝራ የሐዋዝ ቁጥር 2 መዝሙሩ ማለት ነው። ቁጥር 2 መዝሙሩ እዛ ላይ ነው። ሙሉ ዜማውንም ግጥሙን የሰራንለት።
ክሊፕም አለው። ክሊፕም ሰርቶለታል።
አዎ ክሊፕ ሙሉ ክሊፕ ነው የሰራው። የሚገርም ደግሞ እሱ ያው ለስራ ለአገልግሎት ለመዝሙር በጣም የሚተጋ ነው እና በወቅቱ ነው ሁሉም ነገር ሰርቶ እየጨረሰ የነበረው። እና እንዳውም አስታውሳለሁ በጣም በተግዳሮት ነው ይሄ መዝሙር የወጣው። አንደኛ አሳታሚ አላገኘም ነበረ። ያው እንታማ ስለነበር by the way አሳታሚ እናጣ ነበር ታውቃለህ፣ መጨረሻ አካባቢ ላይ ማለት ነው። እነሱም ያው ስራቸው፣ ኑሯቸው፣ እንጀራቸው ስለነበረ የእኛን መዝሙር ተቀብለው በፊት እንደነበረው ያዋጣናል ብለው ስለማያስቡ ያው የሚባለው ነገር ስላለ ይፈሩን ነበረ። ያው እንታማ ስለነበር ማለት ነው። ያው ብዙ አይነት ስሞች እኛ ላይ ይለጠፍ ስለነበረ ማለት ነው። By the way እነኛ ሁሉ ስሞች ልክ ነበሩ። እኛ ለምን እንላለን እንጂ በወቅቱ ልክ ነበሩ። እኛ ውስጥ የገባው መንፈስ እሳት ስለነበረ በፊት ከነበረው አገልግሎታችን ወይ ደግሞ ሀሳባችን ጋር ይቃረን ስለነበረ ይሄ ስለነበረ በወቅቱ ተግዳሮት ነበረው። ግን ያው እግዚአብሔር ረዳውና አወጣው ማለት ነው። እና ሙሉ መዝሙሮች ናቸው የሚባርኩት by the way አሁን ያለ ልክ የሚለውን አለን መሃናይም መሃናይም አይገደብም የዝማሬው ጅረት አይቆምም የእግዚአብሔር ነው ሰራዊቱ አይፈታም ትጥቁ ጉልበቱ። ያው ሰራዊቱ ያው የእግዚአብሔር ነው፣ ከእግዚአብሔር የመጣ ነው፣ የማይፈታ ነው ትጥቁ ማለት ያው መታጠቂያችን የኢየሱስ ስም ስለሆነ ማለት ነው። እና በጣም እኔ አሁን ራሱ ገረማለሁ ሳውራው ማለት ነው። ምን ያህል እድል ነበረ የነበረን እና እንደኛ እድለኛ ማንም የለም እላለሁ። እና ገና እንዘምራቸዋለን፣ እናመልካቸዋለን።
ገና ይዘመራል ይዘመራል በኃይል። እንግዲህ እነዚህ በጣም የተወደዱ ዝማሬዎች ናቸው። Still አሁን የሚሰሙ ዝማሬዎች ናቸው እና ከነዚህ መዝሙሮች ጀርባ ማን እንዳት እናንተ ደግሞ ስትመጡ ድንጋይ ላንሳ ልፈንክተው ዞር በል ከዚህ ካሉ ልክ አይሆንም፣ ልክ አይሆንም። እስቲ የምትለው ነገር።
ሜሪዬ፣ መዝሙሩን እኮ ከወደዱት እግዚአብሔር ይመስገን አንድ ሆነናል ማለት ነው። ማለት የመዝሙሩ ሐሳብ biblical ነው። ይሄን መዝሙር ከወደዱት በቃ እኛ በጣም ውጤታማ ነን ማለት ነው። አንድ ሆነናል ማለት ነው። አንድ የሆነ ሰው ደግሞ አይገፋፋም። አንድ የሆነ ሰው ደግሞ አይለያይም፣ አይጠላላም። እና ልዩነታችን ትንሽ ነገር ናት።
እሷም ደግሞ ልዩነቷ እየጠበበ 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 ይመጣና ደግሞ ሁላችንም ለአንዱ ጌታ በመንፈስ የምንሰግድበትና የምናመልክበት ዘመን ቅርብ ነው የሚሆነው በእርግጠኝነት። እኔ አሁን ሶስት ልጆች አሉኝ። የመጀመሪያው ልጅ 20 ዓመቱ ነው፣ ሳሚ ይባላል። ሁለተኛው 13 ዓመቱ ነው፣ የጌታ ይባላል። ሶስተኛው ልጄ ደግሞ ኬፋ ይባላል እና 7 ዓመቱ ነው። እነኚህ ልጆች አሁን ነገ እኔ የዘራሁባቸውን የእውነት ወንጌል ለብዙዎች የሚያዳርሱበት፣ ለዛውም በነፃነት። ለምን? እኛ ዋጋ ከፍለንላቸዋል። አሁን መንገድ ይደላደልላቸዋል እነሱ። አሁን ድሮ የነበሩት ታስታውስ እንደሆነ ድሮ የነበሩት ክርስቶስን የሚሰብኩቱ አባቶች ተገድለዋል፣ ተሰቅለዋል፣ ታስረዋል በብዙ ስቃይ። አሁን ግን እኛ ማለት ነው በነፃነት አሁን እንሰብከዋለን አይደለ? እዛ አካባቢ ላይ ያሉት ደግሞ ማለት ነው በቃ እያደጉ ሲመጡ የእግዚአብሔር ወንጌል ሲገባቸው ልክ የእኔ ልጆችም ጭምር ሌሎቹ አዲስ ትውልዶች በነፃነት የሚሰብኩት ነው የሚሆነው። By the way እኔ ከ10 እና ከ20 ዓመት በኋላ ማለት ነው በቃ የኢየሱስ ዘመን የኢየሱስ ጊዜ ብቻ ነው የሚሆነው። ሁሉም ነገር ጠፍቶ ማለት ነው። ማለት ይሄ በጣም ይሄ ባዕድ አምልኮ ይሁን ከክርስቶስ ውጪ ከእግዚአብሔር ውጪ የሆኑ አመለካከቶች ሁሉ ከዚህ ከኢትዮጵያ ምድር ላይ ተጠራርጎ ወጥቶ ኢየሱስ ብቻውን የሚሰገድለት፣ ኢየሱስ ብቻውን የሚመለክበት ዘመን ቅርብ ነው የሚሆነው። ያው ወንጌል እየተሰበከ ነው። የሚያምን እየዳነ ነው። ደግሞ የሚያምፅ ደግሞ ጊዜውን ጠብቆ እንደሚድን እርግጠኛ ነኝ። ለምን? እኛ ንጹህ ወንጌል ማለት ንጹህ ዘር ነው የምንዘራው። መቼም ንጹህ ስንዴ የዘራ ሰው የሚያበቅለው ወይ ደግሞ የሚያጭደው ንጹህ ስንዴ ነው። ስለዚህ ንጹሑን ዘር ስለሆነ እየዘራን ያለ ነው እስኪያፈራ ነው፣ ደግሞ ፍሬውን እስከምናይ ድረስ ነው። እና መልካም ነው የሚሆነው ብዬ ነው የማምነው። በእርግጠኝነት መልካም ነው የሚሆነው።
አሜን። ጌታ መልካም ያደርጋል። አንድ የመጨረሻ ከሐዋዝ ጋር አንድ መዝሙር ላሰማ።
እሺ።
የልቤ ጌታ፣ አንተ የልቤ ንጉስ፣ ግባ ከነፍሴ መቅደስ፣ ጽና ባንተ ልቀደስ። አንተ የልቤ ጌታ፣ አንተ የልቤ ንጉስ፣ ግባ ከነፍሴ መቅደስ፣ ጽና ባንተ ልቀደስ።
ይህንንም ዜማውን አንተን የሰራው፣ ግጥሙን ደግሞ ዶክተር ጋሽ እና በጣም የሚገርም መዝሙር ነው። እንግዲህ
በጣም የልባችን ጌታን በእንደዚህ አይነት ሁኔታ በልጅነት መጥራት እኮ በእውነት በጣም መታደል እኮ ነው። ግባ ነው በጣም አንተ የልቤ ጌታ፣ አንተ የልቤ ንጉስ፣ ግባ ከነፍሴ መቅደስ ነው የሚለው። እና እኛ ሕያው የእግዚአብሔር ቤተ መቅደሶች ነን እና ከነፍሳችን መቅደስ የሚገባው በቃሉ በኩል ነው። ሰው ቃሉን ካላወቀው፣ ቃሉ ካልገባው ፈጽሞ የእግዚአብሔር ቤተ መቅደስ ሊሆን አይችልም። እና ደግሞ በዚች በአዲስ ኪዳን ዘመን ላይ ቤተ መቅደስ ሰው ነው እና ደግሞ ሰው ደግሞ የእግዚአብሔር ማደሪያ ነው እና ይሄ እውነት የሚገባው ብቻ ነው ይሄን መዝሙር ሊዘምር የሚችለው። እና የልባችን ጌታ አንድ ነው፣ እሱም ክርስቶስ ኢየሱስ ነው። እና ምን ያህል እንደተባረክን እንግዲህ ያው ቃል ነው የሚያጥረኝና በጣም ብዙ ናቸው by the way እያነሳን ልናወራቸው የምንችላቸው ገና ብዙ መዝሙሮች ይኖራሉ። ቀጣይ ማለት ነው። ቀጣይ ፕሮግራም ላይ ሌላ ጊዜ ሲሰጠን
ብዙ መዝሙሮች ናቸው የተሰሩት። Just ለማስታወስ ያክል ነው እንደ ጭርፍታ እነዚህን ያነሳናቸው። አንድ እንደ መግቢያ እንደ ቅምሻ ያክል እነዚህ ተሰርቷል የሚለው ነገር ለማሳየት ነው። እንደውም ለሌሎቹም የቤት ስራ ይሆናቸዋል። ይህ መዝሙር የማን ነው ብሎ የበለጠ እንዲያጠኑ ያደርጋቸዋል። አንድ መዝሙር ደግሞ አለ። በተለይም አሁን ተመለስን የሚሉን ሰዎች፣ ወደ ኦርቶዶክስ ገባን ለሚሉ ሰዎች የሚቀርብላቸው አንድ መዝሙር አለና እሱን መዝሙር ደግሞ ዜማው አንተን የሰራው በጣም በሚገርም ሁኔታ እስቲ ዝማሬውን ላሰማቸው ለህዝቡና ከዛ ትነግረኛለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ።
አሁን የዝማሬ በጣም የተወደደ ዝማሬ ነው። በጣም ብዙ ሰዎች ይዘምሩታል እና የዚህ መዝሙር ለካ ዜማ ሰሪ ኮበለለ ከሚሉት ውስጥ ነው።
ያው ወንድሜ ቀሲስ አሸናፊ በጣም በጣም ወደው የማከብረው ዘማሪ ነው። እሱም እንደዚሁ ብዙ ለቤተ ክርስቲያን ጥቅም የሆነበት ዘመን ላይ ነበረ። በጣም ብዙ መዝሙሮችን ለዘማሪያን ሰጥተዋል እና by the way እሱ ዜማም ግጥምም ይሰራል። ብዙ መዝሙሮችን ይሄ ይህን ላደረገ ሃሌሉያ በሉ፣ እግዚአብሔር ታማኝ ነው ሁልጊዜ በቃሉ፣ የእግዚአብሔር ልጆች እንኳን ደስ ያላቸው፣ የያዕቆብ አምላክ ሞገስ ሆነላቸው። አሁን ይሄ መዝሙር ዳግማዊ ነው የዘመረው፣ ግን አሼ ነው እና በጣም ብዙ በጣም ለሁሉም ሰዎች ዜማ ሰርቶላቸዋል፣ ግጥም ሰርቶላቸዋል። በጣም በቃ ለአገልጋዮች ክብር ስላለው በወቅቱ ማለት ነው። ሀብትሽዬ በጣም ነው ዜማህን የምወደው። እንደውም በእረፍት ሄጄ ነው እዛ ደብረ ብርሃን እና እስኪ ይስች ግጥም ላይ ዜማ ስራ እናላክልኝ አለ። ያው የሚገርም መዝሙሮቹን ከጨረሰ በኋላ ነው ያስታወሰው። እንደውም ራሱ ከሰራ ከጨረሰ በኋላ አልበሞቹን ጨርሷቸዋል። ይሄ መጨረሻ ላይ የገባ መዝሙር ነው ያስታውሳለሁ። እና ያው ሰርቼ voice ላኩለት በዋትሳፕ። ከዛ በቃ እንደዚህ ድምቅ ብሎ አምሮበት፣ ያው እሱም ያው ጎበዝ ዘማሪ ስለሆነ ጥሩ አድርጎ ነው ይህን የመሰለ መዝሙር እንዲሆን ያደረገውና
በጣም የሚገርም መዝሙር ነው እና እኔ ራሱ ያንተ መሆኑ ሳውቅ በጣም ነው surprise የሆንኩት ማለት ነው። እና በጣም ብዙ ሰዎች አሁን ራሱ እንደሚደነግጡ አስባለሁ። ይህን ዜማ የሰራው መናፍቅ ነው እንዴ?
እንደሱ ልትለኝ ነው እንደዚህ ያልከው? መናፍቅ ልትለኝ ነው እንዲህ ያልከው? እሺ።
የእነሱ reaction ነው እንጂ እነሱ እንደዛ እንደሚሉ አስባለሁ። እና ቅድም እንዳልነው ነው፣ ዜማውን ወደው ግጥሙን ወደው አይ እነሱን አንፈልግም፣ ሀብትሽን አንፈልገውም ማለት አይችሉም። ጋሻዬን አንፈልገውም ማለት አይቻልም።
አይቻልም፣ በእውነት አይቻልም። ያው ደግሞ ክርስቶስ ፍቅር ነው። ክርስቶስ ፍቅር ነው እና እኛም አንድ ወቅት ላይ እንደዚህ እንል ነበር፣ እንዲህ ያደርገን ነበረ እስክንበስል ነው ማለት by the way እኛ ስንል የነበረውን ነው የደገሙት። ደግሞ በጣም ደስ የሚል የሚለው ታውቃለህ፣ ልክ ናቸው። ባልገባቸው መጠን ነው እንደዚህ የሚሉት። አሁን ለምሳሌ እያየን ነው። ለምሳሌ አይደል አሁን እዚህ አሁን live ላይ ነው ያለ ነው። አብዛኛው በብዛት አሁን እነሱ የሚችሉትን ነው እያደረጉ ያሉት፣ የሚችሉትን ነው እየተሳተፉ ያሉት፣ ማለት ስድብም ምላሽ ነው ብለው ስለሚያምኑ ማለት ነው። ይሄ ደግሞ ለኛ ያው አንደኛ ደሞዛችንም ጭምር ነው፣ የማይገኝም ነው። By the way በተለይ በክርስቶስ ከሆነ፣ በእውነት በኩል ከሆነ፣ አንተ አትስረቅ፣ አትዝረፍ፣ ክፉ አትስራ፣ እግዚአብሔር የማይፈልገውን ነገር አታድርግ እንጂ በዚህ እኮ እድል ነው። እኛ እንደውም እጣን የደረሰን ማለት ነው እና በጣም ደስተኞች ነን። ግን ምንድነው ልል የምፈልገው፣ እኔም እንዲህ ስለነበርኩኝ እኔን አይተው ወደ ልባቸውና ወደ ወንጌሉ ቢመለሱ ለጥቂት ቀን by the way አናስቸግራቸውም። ለጥቂት ቀን 2 ቀን፣ 3 ቀን፣ 4 ቀን እስኪ ከመጽሐፍ ጋር እስኪ ይቆዩ። ከዛ በኋላ ውጤቱን ያዩታል። By the way ይሄ መጽሐፍ ቅዱስ ማለት ነው ኃይል አለው እና ሰዎችን ሲለውጥ በዘመን አይቻልም። እኔንም ስለለወጠኝ ማለት ነው። እና ማንበብ ሲጀምሩ አሁን ይሄ ሲሳደቡ የነበሩትን ነገር ሁሉ እያፈሩበት እያፈሩበት ይመጣል።
ምክንያቱም እነሱ ውስጥ የገባው መንፈስ ንጹህ መንፈስ ስለሆነ፣ ማለት የእግዚአብሔር መንፈስ ስለሆነ፣ ስድብን እንደሚጸየፍ ስለሚያምኑና ስለሚያውቁ ስለሚገባቸው እርግጠኛ ሆኜ የምነግርህ ወይኔ ለምን እንዴት እንደዚህ አልኩ ብለው የሚጸጸቱበት
አይቀርም።
እርግጠኝነት።
ቃሉ ሲገባ አላስፈላጊ የሆነው ነገር ይወጣል። ቃሉ ቦታ ሲይዝ ልክ ያልሆነ ነገር ደግሞ ቦታውን ይለቃል እና ቃሉን ማንበብ እጅግ አስፈላጊ ነገር ነው። እስቲ ወደ አንተ ራስህ ወደ ዘመርካቸው ደግሞ እንምጣ። በተለይ በጣም የሚወደድ መዝሙር አለ። በጣም እጅግ በጣም የሚወደድ፣ እኔ ራሱ ብዙ ጊዜ የምሰማው በሰማይ ታላቅ ምስጋና የሚለው ይሰማል የሚለው ዝማሬ። እስቲ ስለሱ መዝሙር የተወሰነ ነገር ንገረኝና አሁን ስላወጣው ዝማሬዎችም ደግሞ አጫውተኝ። እስቲ ለማስታወስ ያክል የተወሰነ እኔ ልክፈቶና ከዛ አንተ ትለልናለህ። እሺ ሀብትሽ ቀጥል።
በበገናው ላይ ጣታቸው የወርቁን ጽና በእጃቸው ሽማግሌዎች በዜማ ያጥናሉ ውቡን ከተማ፣ በደም ከነገድ ሁሉ ሰዎችን ዋጀህ እያሉ ኢየሱስ ታርደሃልና ያበዛን ያዘንባል ዙፋን ይላል። ያው የማያልቅ ዜማ የመላእክት ዜማ ነው። ያው ጌታ ሲመጣ ወደፊት አብረን እንግዲህ ከ24ቱ ሽማግሌዎች ጋር ከብዙ መላእክት ጋር ተሰልፈን የዝንጣፊ ዘንባባ ይዘን ታርደሃልና እያለን የምንዘምርበት ዘመን ነውና ይህ ደግሞ የበጉ ቅኔ አሁን ላለችው ቤተክርስቲያን ያስፈልጋታል። እንደውም ማለት ነው ይሄ የበጉ ቅኔ እዚች ቤተክርስቲያን ላይ ቢበዛ ቢሰፋ ማለት ነው ምን ያህል ምን ያህል መታደል መሰለህና እኛ ደግሞ በጣም ደስ ይለናል እንደዚህ አይነት ሀሳቦች ቢነሱ። አሁን ብዙ ዘማሪዎች አሉ፣ እየወጡ ያሉ ዘማሪዎች ያሉም አሉ፣ የበጉን ቅኔ ሲዘምሩ የነበሩም አሉ። ቢበዛልን ደስ ይለናል፣ ቢጨመርልን ደስ ይለናል። እና አዎ ይሄ መዝሙር ነው አንደኛው መዝሙር አልበም ውስጥ የገባው ከአዲሱ መዝሙር ጋር ማለት ነው። የኔ የአልበም ርዕስ የቁጥር 1 ነው የሚባለው አሁን በወንጌላውያን አማኞች፣ እዛ የነበረው ደግሞ እስከ ቁጥር 6 ስለነበረ ቁጥር 7 ብለን ነውና ያወጣ ነው። ይሄ መዝሙር አይነጥፍም ዜማዬ ነው የሚለው። በብዙ ዋጋ መክፈል በእውነት በብዙ ስቃይ እንግዲህ ቤተሰቤም ጭምር ማለት ነው፣ ቤተሰቤም ጭምር በብዙ በብዙ በቃ ብዙ ነገር ሆነናልና ለዚህ የመዝሙር አልበም እግዚአብሔር ይመስገን። ግን መጨረሻ ላይ መልካም ሆኖልናል፣ መልካም ሆኖልናል። ከተጀመረ ወደ 6 ዓመት ምናምን ነበረ የነበረው። በስድስተኛው ዓመቱ ነው ለመደመጥ የበቃው ይሄ መዝሙር እንግዲህ።
ምን ያህል መዝሙሮች ያሉት? ዩቲዩብንም ንገረን። ዘማሪ ሀብታሙ ሽብሩ Official ይሰኛል ዩቲዩቡ። እዚህ እንደምታዩት ገብታችሁ subscribe ያላደረጋችሁ subscribe እንድታደርጉ፣ መዝሙሮቹ እንድትሰሙ። ምን ያህል ዜማዎችን ነው እዚህ ላይ ያካተትከው ሀብትሽ?
መዝሙሮቹ 14 ናቸው። ከዚህኛው አሁን ከዘመርነው መዝሙር ጋር 15ኛ ማለት ነው። ያው ይሄን መዝሙር ያካተትኩበት ምክንያት ያው የኔ ያው እስትንፋሴም ጭምር ስለሆነ ነውና በጣም ደስተኛ ነኝ። የሚገርም እንደውም ታሪክ አለው ይሄ መዝሙር። አንድ ወቅት ላይ ወንድማችን አሰግድ፣ ሰባኪ አሰግድ ማለት ነው፣ መምህር አሰግድ ቃለ ዓዋዲ የሚያገለግለው፣ በሚያገለግልበት ሰዓት ብዙ ጊዜ ካየ ራእይ ላይ ያተኩር ነበረ እዛ ሆኖ ሲሰብክ ማለት ነውና እንዲህ አይነት መዝሙሮች ይናፍቅ ነበረ በወቅቱ። ለምንድን ነው እንደዚህ አይነት መዝሙሮች ልትዘምሩ ማትችሉት እያለ ብዙ ጊዜ ይጨቀጭቀን ይዘበዝበን ነበረ። እንደው አለ አይደል፣ አንዳንዴ እኮ ታውቃለህ ሰው ይልክልሃል፣ እንድትነቃ ሰው ይልክልሃል። እርግጥ በወንጌል በእውነት ላይ እኛ ላይ ትልቅ ተጽዕኖ ፈጥሯል። እሱ ምንም ጥርጥር የለው። ይሄ አሻራው አለ፣ ልረሳው ስለማልችል ነው። ግን እዚህ መዝሙር ላይ በጣም ብዙ ጊዜ ይለን ነበረና አንድ ወቅት ላይ የሆነ አገልግሎት ሄደን ህዝቡ ፊት ነው አቁሞ እያስተማረ ይሄንን የሰማይ ምስጋና ራእይ ላይ ያለውን ሐሳብ እንድትዘምር በዚህ ህዝብ ፊት ቃል ግባልኝ አለ። እኔ ምንም የማውቀው ነገር የለም፣ አስቤም አላቅም። ያው አማኝ ስለሆንክ እሺ ብዬ አሜን አልኩ ማለት ነው። በእውነት በቃ እንቅልፍ አጣው ከክፍለ ሀገር ከመጣው በኋላ እዚህ አዲስ አበባ። በቃ ከዛ በኋላ ሀሳቡን idea ውን አወጣው። ከላይ ያለሁን በሰማይ ታላቅ ምስጋና ይሰማል የእልልታ ወጀብ እያልኩ ሄድኩኝ። ከዛ በኋላ ከማሜ ጋር ተገናኘን። ይሄን እንዴት እናደርገው፣ ሀሳቡ ነው እንዲህ ብናደርገው ምናምን በጣም በቃ እንመካከር ነበረ እዚህ መዝሙር ላይ ብዙ ስለቆየ ማለት ነው። ምክንያቱም የዘላለም ምስጋና ስለሆነ አንዳንዴ ብዙ ጊዜ ያው የዘላለም ምስጋናዎች አናይም። ብዙ ጊዜ ማለት ይሄ ስንሄድ የምንዘምራቸው መዝሙሮች አሉ አይደለም? አዎ፣ ሲሄድ እንዳየነው እንዲሁ ይመጣል የሚለው መዝሙር ታስታውሳለህ?
የቴሌቪዥን intro ነው።
ሎጎ ላይ በወቅቱ እሱ በጣም እንዲህ አይነት ሀሳቦችን ስለሚሆን ይሄን ስራ ብሎኝ ነው፣ እንዲህ አይነት ሀሳብ ስራ ብሎኝ ነው የሰራሁት የነበረው ማለት ነው። ከዛ በኋላ ደግሞ ሙሉ መዝሙር መሰራት አለበት ብሎ በእውነት ላመሰግነው እፈልጋለሁ።
የሰራችሁት ሲሄድ እንዳየን የሚለው
እና እኔ ነኝ የዘመርኩት። ተደራርቦ ነው፣ ድምጾቹ ተደራርበው ነው እዛ ላይ። እና እውነት ነው፣ እሱ መዝሙር በጣም በቃ ትልቅ ለውጥ አምጥቷል። ያ ቴሌቪዥን ሲታሰብ ትዝ ይለኛል። አዎ።
በጣም ትልቅ ለውጥ ነው ያመጣው። በዚሁ አጋጣሚ መምህር አሴር እንወድሃለን፣ እናከብርሃለን ማለት እንፈልጋለን። በጣም የሚገርም ታሪክ ነው የነገርከን። ዝማሬው በቃ ሰማይ ነው የሚያስገባው፣ ምድርን እንድትናፍቅ አያደርግም። ጠቅላላ ሀሳብን የሚወስደው ወደ ሰማይ ነውና በዘመን ሊቀየር የማይችል ዝማሬ ነው። በዘመን ሊቀየር የማይችል ዝማሬ ነው። በቃ ሙሉ ለሙሉ ከመጀመሪያው እስከ መጨረሻው ቅድም እያልኩ ነበር፣ ራዕየ ዮሐንስን በዜማ ነው የሰራችሁትና ጠቅላላ ሀሳቡ በቃ ሰማይ አስገብቶ እዛው የሚያስቀር መዝሙር ነው። ስለዛም የጸጋው ባለቤት ጌታ ስሙ የተመሰገነ ይሁን። እስቲ ስለ አይነጥፍም ዜማዬ የተወሰነ ነገር በለንና ቅዳሜ ፊታችን ቅዳሜ ጥር 17 ደግሞ የተዘጋጀ ምስጋና መርሃ ግብር አለ። ስለሱም ደግሞ የተወሰነ ነገር ብለን በዝማሬ እንግዲህ እንጨርሳለን።
አዎ፣ እንግዲህ እንዳልኩ የሰማይ ምስጋና የሚያዋጣን ምስጋና ነው። የሰማይ ምስጋና ስፍራችንን፣ አገራችንን፣ ሕይወታችንን የምናወራበት የምንመሰክርበት ስለሆነ ማለት ነው። ምንም በቃ አያከራክርም። ይሄ መዝሙር ነው የሚያስፈልገን ለኛ በዚህ ዘመን ማለት ነው። በዚህ ዘመን ደግሞ ለሚነሱ ወጣቶችም ለሚዘምሩ ዝማሬዎችም መልእክቴ ጭምር ነው። ይሄ መዝሙር መብዛት አለበት፣ የበጉ ቅኔ መብዛት አለበት ብዬ አምናለሁ። የሚገርም በጣም ስለምንወደውና እዚህ መዝሙር ላይ እንዳንቀር ብለን ደግሞ ከአልበሜ 15ኛው ነው ይሄ፣ ግን ሌላ ጨምረን ሁለት አሁንም የሰማይ ምስጋና ሰርተናል እዚሁ ላይ ማለት ነው። አንዱ ሰማይ የሚል ነው፣ ሁለተኛው ይሉሃል የሚል ነው ማለት ነው። ባትሪ አለቀ እንዴ? አቤት አቤት አቤት።
አንዱ ላይ ትጠፋና በቃ አስጠብቂ ብላችሁ ነበር። አንዱ ላይ ታስጠብቂና
ይጥፋ በቃ ወይ።
ሜዲሻ።
ወይ ስንት percent ቀረች?
እንትን ነው፣ ባትሪ አልቆ ነው። አይ 5% ነው የሆነውና anyways ቶሎ ቶሎ እንላለን፣ ችግር የለውም።
ስለ ፕሮግራሙ ምናምን ንገረን። ያው ዋናዎቹን ስላወራን ስለ ቅዳሜ ፕሮግራም ንገረን።
እሺ፣ ቻርጀር እንትን ይላል። ቆይ ችግር የለም ይሰካል። ቻርጀር ሩቅ ስለሆነ ነው። እና እዚህ መዝሙር ላይ አንድ ሰማይ የሚል መዝሙር አለ፣ ይሉሃል የሚል መዝሙር አለ። የሰማይ ምስጋና ናቸው። ሌሎቹ ደግሞ ስለ ክርስቶስ ነው የሚያወሩት፣ መዳናችንን ነው የሚያወሩት፣ ጽድቃችንን ነው የሚያወሩት፣ ልጅ መሆናችንን ነው የሚያወሩት። ሌላ ሀሳብ የለንም። አንድም የምድር ሀሳብ ያነሳነው ነገር የለንም እና በዚህ እድለኞች ነን እና 14 መዝሙር አለው። እንግዲህ የርዕሱ አይነጥፍም ዜማዬ ነው የሚለው። አይነጥፍም ዜማዬ ደግሞ ያው እንዳልነው ባለፈው ዜማችን አይነጥፍም፣ የተቀዳው ከኢየሱስ ስለሆነ ማለት ነው። የተቀዳው ከሰማይ ስለሆነ ማለት ነው። ስለዚህ መዝሙር አዘጋጅተናል። ዩቲዩብ ላይ የተጫኑት እነኚህ 15ቱ መዝሙሮች እኔ ዩቲዩብ ላይ ነው የተጫኑት። የእኔ ዩቲዩብ ደግሞ እንዳልኩ official ነው፣ ዘማሪ ሀብታሙ ሽብሩ ነው የሚለው። ትንሽ ነው ተከታዩ፣ ትንሽ ነው። ምክንያቱም ያው ሚዲያ ላይ እኔ በቅርብ ነው የወጣሁት። ትንሽ ነው ማለት 14,000 ተከታይ አለው። ትንሽ ነው ግን ከአንተ ትንሽ ባንስ ነው።
አይ ትንሽ ነው። አንተ ከሰራው ስራ ከመዝሙሮቹ ጉልበት የተነሳ በጣም ትንሽ ነው subscriber ኡ። ስለዚህ ያላችሁ ወንድሞች እየገባችሁ አሁን Subscribe እያደረጋችሁ ያደረጋችሁ ደግሞ አድርገናል እያላችሁ በ comment ጻፉልን። ቲክቶኩንም follow አድርጉት እየነካችሁ እናሳድገዋለን። በቃ እንደዚህ እኛ መተባበር አለብን፣ share ማድረግ አለብን። የሰማችሁትን ደግሞ በየ social media ው አስተላልፉ። እንግዲህ በጣም ትንሹ ነገር ልናደርገው የምንችለው ትንሹ ነገር ነው ማለት ሂዶ subscribe ማድረግ መስማት ጥቅሙ ለኛ ነው። ከዛ ደግሞ ለሰዎች ደግሞ ማስተላለፍ ያስፈልጋልና እየገባችሁ አሁን ዘማሪ ሀብታሙ ሽብሩ official ነው የሚለው subscribe አድርጉት። እዚህ ደግሞ የቲክቶክ page ኡን ደግሞ follow አድርጉት። እንደዚህ በጣም የሚገራርሙ ዝማሬዎችን መስማት ትችላላችሁ ማለት ነው። ቅዳሜ ስላለው ፕሮግራም ደግሞ ንገረን፣ ጥር 17 ስለሚካሄዱ የምስጋና ድግስ።
ቅዳሜ ጥር 17 እኔ በማገለግልበት ሙሉ ወንጌል ቤተክርስቲያን አካባቢ ወሰን አያት ሪል ስቴት የሚያስገነባው ግንባታ አለ አይደለ? ፊት ለፊት ዋናው አስፋልት፣ እሱ ፊት ለፊት በተቃራኒው አስፋልቱ ዳር ነው ያለው ቤተክርስቲያኑ። እንግዲህ እዛ ደግሞ የመዝሙር ድግስ አዘጋጅተናል። አይነጥፍም ዜማዬን በተመለከተ ማለት ነው። የተሰሩት መዝሙሮችን እዛ እንዘምራቸዋለን። ጌታ በኃይል የሚደምቅበት ይሆናል፣ በዜማችን ከፍ የሚልበት ይሆናል እና ሌላ ዓላማ የለም። እግዚአብሔርን የምናወድስበት የምናወራበት ነው የሚሆነው። ጥር 17 እንግዲህ አንድ ቀን የቀረው፣ አሁን ዛሬ ሐሙስ አይደለ? ነገ አርብ ብቻ ነው እና የቀረው። አሁን እየሰሙ ያሉ ሰዎች ደግሞ ያው ብዙ ማስታወቂያ ይችላሉ ማለት ነው። እየተቀበሉ share ቢያደርጉ፣ አሁን ያሉትን ደግሞ በክብር ጠርተናቸዋል። አብረን እንድናመልክ ቢሆን በጣም ነው ደስ የሚለኛው። ከተለያየ ሀገር ሊሆን ይችላል። እዚህ ያሉት ግን ካሉ፣ እዚህ አሁን እየሰሙኝ ያሉ ሰዎች ከሆኑ ደግሞ አብረን ሆነን ጌታን በአንድነት ከፍ የምናደርግበት ጊዜ ይሆናል እና ቁጥር 7 አልበሜ የመጀመሪያ ነው። ከዚህ በኋላ በጣም ብዙ መዝሙሮች ይኖራሉ። እግዚአብሔር የሰጠን እኔም ብቻ አይደለም፣ ብዙ ዘማሪዎች የሚዘምሩት ይኖራሉ እና በቃ ታድለናል። መዘመር ነው፣ ሌላ ምንም ዓላማ የለም። የዳነ ሰው
ለኔ መዝሙር አሰጠኝም፣ ለኔ መዝሙር አሰጠኝም። እንዴት ነው ነገሩ? ግጥም ዜማ
መዝሙር ለምንድን ነው የማልሰጥህ? እሰጥሃለሁ እንጂ ግን ያው ፍተሻ የሚባል ነገር
ነው እንዴ? በቃ
ካለ ፈተናውን ካለፍክ ምንም ችግር የለ፣ ይሰጥሃል እና ትዘምራለህ። እኛ ይዘመርልን by the way ማንም ቢዘምረው ማለት ነው፣ ብቻ ኢየሱስ ይዘመርልን እና መዝሙራችን ከምድር ትንሽ ከፍ ይበል፣ የዳንበትን የተለየንበትን። አሁን እኛ እንደዚህ የምንለው ለምንድን ነው? ከኢየሱስ ጋር አዲስ ፍቅር ነው ያለን። By the way የኢየሱስ ፍቅር አይቀዘቅዝም። ግን እዚህ ትኩስ ፍቅር ውስጥ ስለሆነ ያለነው ሁሌ መዳናችን ቢወራልን ደስ ይለናል። መጽደቃችን ቢወራልን ደስ ይለናል። እና እግዚአብሔር በልጁ በኩል እንዴት አድርጎ እንደወደደን፣ በቃ እንዴት አድርጎ እንደወደደን፣ በቃ ይሄን የሚገልጽ ዝማሬ እና ሰማይን የሚያስናፍቅ ዝማሬ። አሁን ምን አለ? አሁን የሚያስመካ ነገር ምን አለ? አሁን እዚህ ምድር ላይ እውነት ደስ የሚል ነገር አለ? ምንም የለ። By the way ደስ የሚለው እረፍት የሚሰጠው ዘላለማዊ ሕይወት የሰጠን ማለት ደግሞ በአብ ቀኝ ያስቀመጠን ኢየሱስ ነው። ስለዚህ እሱን እየዘመርን እሱን እያሰብን በጊዜው ወደ ስፍራችን፣ ወደ መንደራችን፣ ወደ ሰፈራችን፣ ወደ ሰማያዊ ስፍራችን እንድንሄድ ይሁን ብዬ ነው የምናገረው እና በጣም ደግሞ ደስ ብሎኛል ሚልዬ። እርግጥ ያው አላዘጋጀውም፣ setup አላዘጋጀውም። ስልኩም ትንሽ ያው እንዴ በትክክል ጥሩ አድርጎ እንትን የሚል አይደለም፣ ግን ወደፊት ደግሞ የምናስተካክለው ምናምን ይሆናል።
ወደፊት እያስተካከልን እንቀጥላለን። እንደዚህ እንግዲህ የፊታችን ቅዳሜ ጥር 17 ሙሉ ወንጌል ወሰን የሚገኘው እዛ ከአያት ሪል ስቴት ከሚሰራው ፊት ለፊት ነው፣ አስፋልት ዳር ነው፣ ይታያል። ሬክላምም ስላለው እዛ 8 ሰዓት ላይ እንግዲህ ቀጠሮ 8 ሰዓት አይደል? 8 ሰዓት ላይ ቀጠሮ አድርጉ። የተለያዩ አገልጋዮች ይመጣሉ። እጅግ የተወደዱ አገልጋዮች መጥተው ያገለግላሉ። የሀብትሽን ዝማሬ ደግሞ እንሰማለን። ዋናው ነገር ደግሞ ለታረደው በግ ድጋሚ ደግሞ የምስጋና መስዋዕታችንን ደግሞ እናቀርባለን። ስለዚህ እኔም እገኛለሁ። ስለዚህ ሁላችሁም እዚህ ላይ የምታዩት ደግሞ ዩቲዩብ ላይም ስለሚጫን በዩቲዩብ የምታዩት ይህን መልእክት የፊታችን ቅዳሜ 8 ሰዓት ላይ ቀጠሯችሁን ከኛ ጋር ታረጉ ዘንድ በጌታ ፍቅር እንጠይቃችኋለን። በስተመጨረሻ ሀብትሽ የምትለው ነገር ካለ በለንና አንድ ዝማሬ ደስ ያለን ዝማሬ ዘምረህ እንጨርስ።
እሺ፣ thank you፣ በጣም ነው የማመሰግነው። በመጨረሻ ምለው ምንድነው፣ መዝሙሩን መጨረሻ ላይ ዘምረዋል። በመጨረሻ በእውነት እግዚአብሔር ወደ ፍቅሩ ልጅ ስላፈለሰን በእውነት በጣም ደስ ይለኛል። እግዚአብሔር ውለታ ስላደረገ በልጁ በኩል እኔ በጣም እድለኛ ነኝ። እግዚአብሔር ነው ቀድሜ የማመሰግነው። ደግሞ ለዚህ አገልግሎት፣ ለዚህ ዝማሬ አገልግሎት ስላጨኝ፣ ስለመረጠኝ በእውነት እግዚአብሔርን አመሰግነዋለሁ። እየዘመርኩለት እንዲሁ እያዜምኩለት እንደዚህ እንደዚህ ሳልል ቢወስደኝ በጣም ደስ ይለኛል። ደግሞ ናፍቆቴም ነው፣ ደግሞ እጠብቀዋለሁ። ምክንያቱም የኛ ክብራችን፣ የኛ ቋንቋችን፣ የኛ ወንጌላችን ኢየሱስ ብቻ ስለሆነ ማለት ነው። እና በዚህ አገልግሎት ውስጥ ደግሞ በዚህ አገልግሎት ውስጥ እንድንበረታ፣ ደግሞ አንዳንዴ ቢደክመንም የሚያጽናና እግዚአብሔር ይልካልና ሰው ላጽናኑን፣ ላበረቱን፣ ለረዱን፣ አብረው በወንጌል ለቆሙ ሁሉ በእውነት እግዚአብሔር ጸጋውን ያብዛላቸው እላለሁ። በቃ እንደተባረኩ ይቅሩ እላለሁ። በጣም ደስ ስላለኝ፣ ምክንያቱም ሰው ሰጥቶናል እና አንዳንዴ ብቻህን አትሆንም እና እግዚአብሔር ይልክልሃልና በእኛ አገልግሎት በጣም ብዙ ሰዎች አሉ አሻራ ያላቸው ማለት ነው። ሌላው ደግሞ በቤትዬ የቤቲሾ አገልግሎት፣ በቤቲሾ አገልግሎት በቃ እሷም ለወንጌል ቆርጣ ስለተነሳች፣ እኔ የማገለግለውን አገልግሎት አብራኝ ሆና፣ እኔ ያማጥኩትን አምጣ፣ የተራብኩትን ተርባ፣ የተቸገርኩትን ተቸግራ፣ ደግሞ የተገፋሁትን ተገፍታ እዚህ ስለደረስን በእውነት እሷንም ጸጋ ያብዛላት እላለሁና ይህንኑ አይነት አገልግሎት እሷም እኔ ወንጌል ስለ ልጁ፣ እኔ ወንጌል መዝሙር ስለ ልጁ ብዬ ነው የጀመርኩት። እሷ ደግሞ ወንጌል ስለ ልጁ ብላ ቤቲሾ የሚል show ከፍታለች። መንፈሳዊ ቻናል ነውና ቤቲሾ ነው የሚለው። እሱንም subscribe እንዲያደርጉ፣ አብረዋት ከጎኗ እንዲቆሙ ቢያደርጉ በጣም ደስ ይለኛል። አሁን ያሉት ቅዱሳን። ሌላኛው በዋናነት እንዳመሰግን የምፈልገው አንተን ነው። በወቅቱ ስቱዲዮ ባጣን ወቅት ላይ ለ3 ወር ያህል ማለት ነው ያለ ማቋረጥ ስቱዲዮን በነፃ ሰጥተሃት። ይሄ ማለት ነው ግልጽ ስለሆነ ነው ይሄ የምናገረው እና አብረህን ስለሆንክ፣ ስቱዲዮን ደግሞ ስለፈቀድክልን፣ አሁን የሚያዩት show ላይ የሚያዩት በተከታታይ የሚለቀቁት ቪዲዮዎች አንተ አብረህን ስለሆንክ ነውና ወንድሜ በእውነት ነገ ደግሞ አብረን አሜን።
ጌታን ያደረገው ጌታን ያደረገው
By the way ላደረጉት አዎ ምስክርነት መስጠት ስለሚያስፈልግ ነው። By the way ትሁትነትህ ነው እኮ እንደዚህ የሚያደርግ። By the way ብዙ ሰዎች እንዲወራላቸው ምናምን ሊፈልጉ ይችላሉ። አንተ ትሁት ስለሆንክ ነው እንደዚህ የምትለው። እኔ ሆን ብዬ ነው ይሄን የምለው፣ ምክንያቱም ሌሎች አሉ
የጸጋው ባለቤት ይመስገን ዘንድ ስለሆነ
ሌሎች ያሉ አሉ።
የቤቲን ዋናው ነገር የቤቲን YouTube ገብታችሁ subscribe አድርጉ። ቤቲ ሾው ይሰኛል እና የተወደደች የሀብትሽ ባለቤት ነች። ስለዚህ ገብታችሁ እሷንም subscribe አድርጉ። እኛ እንግዲህ ባለን ነገር ሁላችንም መተጋገዝ አለብን፣ የአንድ መንግስት ሰራተኞች ስለሆንን ማለት ነው እና ምንም እንደ ትልቅ ነገር አይታይም። እዚህም ደግሞ ያሉ ወንድሞች እህቶች የሚከታተሉ ስለሆኑ ደግሞ ሁሉም ነገር ደግሞ ጌታ አግዟቸው ያገዙ። ስለዚህ እኛ ደግሞ ከተሰጠን ነገር መስጠት ምንም አዲስ ነገር አይደለም። ስለዚህ ተባረኩ፣ እንወዳችኋለን በጣም። ቅዳሜ እንዳትቀሩ። እስቲ ወደ ዝማሬው እንምጣ።
አሁን ከ thank you መንፈስ፣ ካመሰግናለሁ መንፈስ ደግሞ እግዚአብሔርን አመሰግን እያልከኝ ነው። እሺ ወደዚህ እሺ።
ዋናው
እና ስላደረጉት ነገር በቃ ማለት ብድሩን ጌታ ይክፈላቸው። እጅግ ነው የምናመሰግናቸው፣ እንወዳቸዋለን። ደግሞ አብረው ሊኖሩ ሊሆኑ አብረው ሊቆሙ የሚያስቡ ሰዎች ካሉ፣ ምክንያቱም ወንጌል በጣም ሰልፍ ስለሆነ አንዳንዴ በጣም ስለሚያስቸግር ማለት ነው። ያው ጉልበት ይፈልጋል፣ ያው ሰው ይፈልጋል፣ አብሮነት ይፈልጋል እና ካሉ ደግሞ አብረውን ሆነው የእግዚአብሔርን መንግስት እንዲሰሩ፣ በዝማሪያችንም በደንብ እንድንገፋ፣ በተለይ production ኖች ላይ እንደዚህ አይነት ሀሳብ ያላቸው ሰዎች ካሉ ደግሞ አብረው ቢሆኑ በጣም ነው ደስ የሚለን። ወዳችኋለሁ። ተባረኩ ቅዱሳን። በጣም በነገራችን ላይ በቅርብ የሰራሁት ነው መዝሙሩ፣ ባለቀው ላይ የሚለው መዝሙር አንተም ሰምተኸዋል። በቅርብ ከአልበሙ በኋላ ለዚህ ፕሮግራም ለዚህ በዓል እንዲሁ እንዲያነቃቃ ብዬ የለቀኩት አንድ መዝሙር አለ እና እሱን መዝሙር ዘምሬላችሁ እንግዲህ ባርከኸኝ ወደ ቤቴ ትሸኘኛለህ፣ ወደ ቤቴ ትመልሰኛለህ። በጣም ነው የማመሰግነው። መዝሙሩን ዘምረዋለሁ። ባለቀው ላይ ይላል መዝሙሩ። ያው ይሄ መዝሙር እግዚአብሔር የሰጠኝ መዝሙር ነው፣ ግጥሙንም ዜማውንም ማለት ነው። እዘምረዋለሁ። ስሙ ይባረክ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አድራሻችን ሆኖ በሰማይ መኖር ጀምረናል። አገራችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። ወደ አብ የመግባት ድፍረት አግኝተናል። በኢየሱስ ሥራ ከሚመጣው ቁጣ ድነናል። እሱ በጨረሰው የእግዚአብሔር ጽድቅ ተደርገናል። ከረፍት ጀምረናል ኑሯችንን ይኸው በቀራንዮ ላይ አንዴ ተሰርቶልን ባለቀው፣ አንዱ ስለ ሁሉ ነፍሱን ቤዛ አድርጎ በሰጠው፣ በቀራንዮ ላይ አንዴ ተሰርቶልን ባለቀው፣ አንዱ ስለ ሁሉ ነፍሱን ቤዛ አድርጎ በሰጠው፣ ባለቀው ላይ ጀምረናል ኑሮ፣ ባለቀው ላይ ሞታችን ተቀብሮ፣ ባለቀው ላይ አምነን በተላከው፣ ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ ጀምረናል ኑሮ፣ ባለቀው ላይ አምነን በተላከው፣ ባለቀው ላይ ስፍራችን በላይ ነው። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። ባለቀው ላይ በተሰራው አንዴ መስቀል ላይ፣ በተሰራው አንዴ መስቀል ላይ መኖር ጀምረናል። አገራችን ሆኖ በሰማይ መኖር ጀምረናል። አድራሻችን ሆኖ በሰማይ። ያው ይሄ መዝሙር ዩቲዩብ ላይ ነው ያለው። እሱንም ሰምተው ይባረኩ። በጣም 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 ነው የማመሰግነው። ተባረኩ፣ ይብዛላቸው።
እኛም በጣም እናመሰግናለን ሀብትሽ፣ ጸጋ ይብዛልህ። እንግዲህ ዘማሪ ሀብታሙ ሽብሩ Official የተሰኘውን ዩቲዩብ እየገባችሁ subscribe አድርጉ። እያየው ነበር፣ almost ወደ 100 ሰው ጨምሯል። ስለዛ እናመሰግናለን። አሁንም እየገባችሁ subscribe አድርጉ። ቲክቶክም ላይም ደግሞ እየገባችሁ follow አድርጉት። ሀብትሽ ከኛ ጋር ስለነበር በጣም እናመሰግናለን። ቅዳሜ ጥር 17 ደግሞ ከ8 ሰዓት ጀምሮ ወሰን የሚገኘው ሙሉ ወንጌል የምስጋና ፕሮግራም ስላለ እዛ እንገናኛለን። አይነጥፍም ዜማዬ እንዳልከው የማይነጥፈው ዜማ በየጊዜው ይጨመርልህ። ከእግዚአብሔር የሆነው መልካም ነገር በጎ ነገር ሁሉ ይብዛልህ። አንተንም ባለቤትንም ልጆችንም እግዚአብሔር ከዚህ የበለጠ ጥበቡን፣ ጸጋውን፣ ሞገሱን ያብዛላችሁ። በጣም ነው የምወዳችሁ። ሌላ ጊዜ ደግሞ እንደዚሁ በተለየ ፕሮግራም እንገናኛለን። መልካም አዳር ይሁንላችሁ።
እናገለግላለን።
አንተንም እጅግ አድርጌ ነው ማመሰግን። ጸጋ ይብዛልህ። እወድሃለሁ። ሁላችሁንም እወዳችኋለሁ። በእውነት ጊዜ ሰጥታችሁን ስላዳመጣችሁን ይሄ ቀላል ነገር ስላልሆነ ማለት ነው። እግዚአብሔር ይባርካችሁ። ተባረኩ።
አሜን አሜን። እሺ ሰላም ሁኑልኝ። እዚህም የነበራችሁ ሁላችሁንም እናመሰግናለን። ተባረኩ። ከኛ ጋር የነበራችሁ tap ስታደርጉ፣ copy link፣ gift ስትሰጡ በብዙ መንገድ ከኛ ጋር እንደነበራችሁ ያሳያችሁ ወንድሞች እህቶች።